ጤና ይስጥልኝ የተወደዳችሁና የተከበራችሁ የቻናሌ ቤተሰቦች፣ የሰዓቱን አጫጭር ሰበር ዋና ዋና ዜናዎች ይዤ ቀርቤያለሁ፣ አብራችሁኝ ቆዩ። ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ቁጥር 2 ወዳጅነት አደባባይ መርቀው ከፈቱ። መንግስት ነፃ በወጡ የትግራይ ክልል አካባቢዎች ሰብአዊ ድጋፍና የሕክምና መድኃኒት አቅርቦት ጀመረ። በትግራይ ክልል ባንኮች አገልግሎት ሊጀምሩ ነው። በዚህ ጉዳይ የኢትዮጵያ ብሔራዊ ባንክ የሰጠው መግለጫ ለማጋራችሁ ይሆናል። ሳፋሪኮም በኢትዮጵያ የሞባይል ገንዘብ ዝውውር ከጀመረ ለባንኮች አደጋ ነው ተባለ። በጅግጅጋ አውሮፕላን ማረፊያ በደረሰው ጥቃት የተጎዱ ዜጎችን የገንዘብ ሚኒስትሩ አህመድ ሺዴ በሆስፒታል ተገኝተው ጠየቁ። ከውጪ በጎረቤት ሶማሊያ መዲና መቃዲሾ ትላንትናና ዛሬ የሽብር ጥቃት ከባድ ጥፋት አድርሷል። ማጋራችሁ ይሆናል። አብራችሁኝ ቆዩ። ለቻናሌ አዳዲስ የሆናችሁ subscribe በማድረግ እንዲሁም ፈጣንና አዳዲስ መረጃዎች ቀድሞ እንዲደርሱ የደወል ምልክቱን በመጫን ቤተሰብ ይሁኑ።
በቅድሚያም የኢፌድሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ ቁጥር 2 ወዳጅነት አደባባይ መርቀው ለአገልግሎት ክፍት አድርገዋል። ግንባታው ተጠናቆ ለአገልግሎት ክፍት የሆነው ቁጥር 2 ወዳጅነት አደባባይ በአብርሆት ቤተ መጻሕፍትና በዋናው የወዳጅነት አደባባይ መካከል ይገኛል። አደባባዩም ደረጃውን የጠበቀ የህፃናት መዝናኛ፣ ጥንዶች የሰርግ ፎቶቸውን የሚነሱበት፣ የቅርጫትና የእጅ ኳስ መጫወቻዎች፣ ካፌና ሌሎችም ልዩ ልዩ ክዋኔዎች የሚደረጉበት ማራኪ መዝናኛ ስፍራ ይዟል። ይህ ልዩ አደባባይ ለመጪው ሳምንት ለጎብኚዎች ክፍት የሚደረግ እንደሚሆን ታውቋል። በተጨማሪም የምዕራፍ 2 ሸገር ፕሮጀክት ምርቃቱ በ50 ጥንዶች የሰርግ ስነ ስርዓት የሚታጀበውም ዛሬ በተያዘው መርሃ ግብር መሆኑ ታውቋል። መረጃው የደረሰን ከኢዜአ ነው።
የኢትዮጵያ መንግስት ነፃ በወጡ የትግራይ ክልል አካባቢዎች ሰብአዊ ድጋፍና የሕክምና መድኃኒት አቅርቦት ጀመረ። የኢፌድሪ አደጋ ስጋት አመራር ኮሚሽን ኮሚሽነር አምባሳደር ሽፈራው ተክለማርያም እንደገለጹት መንግስት ከአሁን ቀደም ያደርግ የነበረውን ያልተቋረጠ የሰብአዊ ድጋፍ ለትግራይ ክልል እያቀረበ መሆኑን ገልጿል። መንግስት በገባው ቃል መሰረት ነፃ በወጡ የትግራይ ክልል አካባቢዎች ከ3000 ኩንታል በላይ ጥራጥሬና አልሚ ምግቦችን በመጀመሪያ ዙር ማጓጓዝ መጀመሩን አብስረዋል። መንግስት ያልተቋረጠውን የሰብአዊ ድጋፍ ለትግራይ ክልል እያቀረበ ነው ያሉት አምባሳደሩ በተጨማሪም ሶስት የጭነት ተሽከርካሪዎች የሕክምና መድኃኒት አገልግሎት ቁሳቁሶችን ጭነው ነፃ በወጡ አካባቢዎች እየተላኩ ነው ብለዋል። በጦርነቱ ተቋርጦ የቆዩ መደበኛ አገልግሎት እንደሚጀምሩ እና የወደሙ ተቋማት መልሰው አገልግሎት እንዲሰጡ የመልሶ ጥገና ስራዎች መንግስት በስፋት እየሰራ መሆኑን ጠቁመዋል። በቀጣይ መንግስት በትግራይ ክልል የሚያደርገውን ሰብአዊ ድጋፍ አጠንክሮ እንደሚቀጥል ኮሚሽነሩ
በትግራይ ክልል ባንኮች አገልግሎት ሊጀምሩ ነው። በትግራይ ክልል ባንኮች አገልግሎት ከመጀመራቸው በፊት ቅርንጫፎቻቸውን ኦዲት ማድረግ አለባቸው ተባለ። ባንኮች የፌዴራል መንግስት በተቆጣጠረባቸው የትግራይ ክልል አካባቢዎች ውስጥ አገልግሎት ከመጀመራቸው በፊት በክልሉ የሚገኙ ቅርንጫፎቻቸውን ኦዲት ማድረግ እንዳለባቸው የኢትዮጵያ ብሔራዊ ባንክ አሳወቀ። የፌዴራል መንግስት ሽሬ፣ ኮረም፣ አላማጣ ከተሞችን መቆጣጠሩን ካሳወቀ በኋላ መሰረታዊ አገልግሎቶችን ለማስጀመር ዝግጅት ላይ መሆኑን ገልጿል። ከእነዚህም መሰረታዊ አገልግሎቶች ውስጥ አንዱ የሆነው የባንክ አገልግሎት የመጀመር ጉዳይ በአካባቢው ሰላም መረጋገጥና የባንኮቹ አገልግሎት ለመጀመር የሚያሳልፉት ውሳኔ ላይ እንደሚመሰረት የኢትዮጵያ ብሔራዊ ባንክ ምክትል ገዢ አቶ ሰለሞን ደስታ ለሪፖርተር ገልጸዋል። ባንኮቹ በአካባቢዎቹ ላይ ስራ ለመጀመር ያላቸው አቅም፣ የኦዲት ስራ ለማከናወን ያላቸው ዝግጅት እንዲሁም የአካባቢዎቹ ደህንነት አገልግሎት የመጀመር ሁኔታ የሚወስኑ ጉዳዮች መሆኑን ተናግረዋል።
ሳፋሪኮም በኢትዮጵያ የሞባይል ገንዘብ ዝውውር ከጀመረ ለባንኮች አደጋ ነው ተባለ። በኢትዮጵያ የቴሌኮም ፍቃድ አግኝቶ ወደ ስራ የገባው ሳፋሪኮም ኢትዮጵያ በሞባይል የገንዘብ ልውውጥ ላይ ፍቃድ ከተሰጠውና ስራ ከጀመረ ለሀገር ውስጥ ባንኮች ትልቅ አደጋ መሆኑን በአዲስ አበባ ዩኒቨርሲቲ በኢኮኖሚክስ ትምህርት ክፍል የማይክሮ ፋይናንስ ፕሮፌሰር አለማየሁ ገዳ በተለይም ለብስራት ሬዲዮ ተናግረዋል። በኢትዮጵያ ያሉ ባንኮች በዛሬው ዕለት ከውጭ የሚገቡ ባንኮች ይዘውት የሚመጡት እድልና ፈተና ላይ ትኩረት ያደረገ ውይይት አድርገዋል። በውይይቱም በርካቶች የባንኮች ከፍተኛ አመራሮችና ባለድርሻ አካላት ተሳትፎበታል። በመድረኩ ከተነሱት አበይት ጉዳዮች ውስጥ በቴሌኮም ፍቃድ ወደ ኢትዮጵያ የገባው ሳፋሪኮም በገንዘብ ልውውጥ ላይ ቢገባ ይዞ የሚመጣቸው ፈተናዎች ተዳስሰዋል። በዲጂታል የገንዘብ ዝውውር ሳፋሪኮም ልምድም ከፍተኛ ነው ያሉት ፕሮፌሰር አለማየሁ፣ ኩባንያው ባሳለፉት ዓመታት ያሳየው እድገት በኢትዮጵያ ቢገባ እና ስራ ቢጀምር ትልቅ አስተዋጽኦ ባንኮች ላይ ሊያደርስ እንደሚችል ጠቁመዋል። ከውጪ ወደ ኢትዮጵያ የሚመጡ ባንኮች በአገባባቸውና ከገቡም በኋላ በአሰራራቸው ላይ መንግስትና ብሔራዊ ባንክ ከፍተኛ ቁጥጥር ሊያደርግባቸው ይገባል ብለዋል። ኩባንያው በጎረቤታችን ኬንያ ባሳለፉት ዓመት 862 ሚሊዮን ዶላር ገቢ ያገኘ ሲሆን ከገቢው ከፍተኛውን ድርሻ ወይም 50 በመቶውን የሚወስደው የሞባይል የገንዘብ ልውውጥ ነው። ሳፋሪኮም ወደ ኢትዮጵያ ሲገባ በቴሌኮም ፍቃድ ተገቢውን ክፍያ ከፍሎ ሲሆን በገንዘብ ልውውጥ ላይ ግን ለመሳተፍ ክፍያ ለመንግስት የከፈለ ባለመሆኑ በዚህ ሂደት መንግስት የሚያጣው ከፍተኛ ገቢ ይኖረዋል ብለዋል ፕሮፌሰሩ። ከዚህም በተጨማሪም ኩባንያው በባንክ ስራ ላይ እጁን ካስገባ ባለው አቅምና ልምድ ጋር ተደምሮ ለባንኮች ትልቅ አደጋ ነው ሲሉ በአዲስ አበባ ዩኒቨርሲቲ በኢኮኖሚክስ ትምህርት ክፍል የማይክሮ ፋይናንስ ፕሮፌሰር አለማየሁ ገዳ ገልጸዋል።
በጅግጅጋ አውሮፕላን ማረፊያ በደረሰው ጥቃት የተጎዱ ዜጎችን የገንዘብ ሚኒስትሩ አህመድ ሺዴ በሆስፒታል ተገኝተው ጠየቁ። ባሳለፍነው ጥቅምት 16 በጅግጅጋ ገራድ ውልዋል አውሮፕላን ማረፊያ በአንድ የጸጥታ አካል በተፈጸመው ጥቃት ጉዳት የደረሰባቸው በሆስፒታል የሕክምና ክትትል ላይ የሚገኙ ዜጎችን የገንዘብ ሚኒስትሩ አህመድ ሺዴ ተገኝተው ጠይቀዋል። የጸጥታ አካሉ በከፈተው ተኩስ የክልሉ ምክር ቤት አባልና የብልጽግና ፓርቲ ማዕከላዊ ኮሚቴ አባል የነበሩ ወይዘሪት ጅዊሪያ መሐመድ ወዲያውኑ ሕይወታቸው ሲያልፍ በተኩሱ የቆሰሉ ሌሎች አራት ዜጎች በሕክምና ተቋም እርዳታ እየተደረገላቸው ይገኛል። የገንዘብ ሚኒስትሩ አህመድ ሺዴ በሆስፒታል በመገኘት ተጎጂዎችን ጠይቋል ሲል የክልሉ መገናኛ ብዙኃን ዘግቧል። ሚኒስትሩ አህመድ በወይዘሪት ጅዊሪያ መሐመድ የተሰማቸውን ሐዘን ገልጸዋል። ለተጎጂዎችም ማገገምን ተመኝተዋል።
የሰዓቱ አጫጭር መረጃዎች ይህን ይመስሉ ነበር። አብራችሁን ስለሆናችሁ እናመሰግናለን። Subscribe ያላደረጋችሁ subscribe በማድረግ እንዲሁም ሰበር ዜናዎች ቀድሞ እንዲደርሱ የደወል ምልክቱን በመጫን ቤተሰብ ይሁኑ። እናመሰግናለን።